ሰላም ጤና ይስጥልን፣ እንደምን አምሽታችኋል? የተከበራችሁና የተወደዳችሁ ውድ አድማጭ ተመልካቾቻችን ሰላምታችን በያላችሁበት እንዲደርስ በአክብሮት እጋብዛለሁኝ። አሁን የተሰማው ዜና እጅግ አሳዛኝ ነው። ያው ለሜቻ ግርማ ከፍተኛ ጉዳት በማስተናገዱ ምክንያት በሕክምናውን እየተከታተለ ይገኛል። ከዚህ ጋር በተያያዘ ምንድነው የገጠመው? በሆስፒታልስ ያለው ቆይታ ምን ይመስላል? ምንስ እየተደረገለት ነው የሚለውን ጉዳይ እንዲሁም ደግሞ ሌሎች በተለይ ደግሞ በሰሞንኛ አጀንዳው ከኦሎምፒኩ ጋር በሚነሱ ጉዳዮች ጋር ጋዜጠኛ ግርማቸው እንየውን በቀጥታ አግኝቼዋለሁ። ስለዚህ ከእሱ ጋር ትንሽ ቆይታ አድርገናል። Page ኣችንን like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁን በድጋሚ በአክብሮት ነው የምንጋብዛችሁ። መልካም ቆይታ ይሆንላችሁ። እንድትከታተሉ በአክብሮት ጋብዣችኋለሁ። ግርምሼ ስላገኘው በጣም ነው የማመሰግነው።
አመሰግናለሁ ቤቲ።
እንዴት ነው የፓሪሱ ኦሎምፒክ?
የፓሪስ ኦሎምፒክ እንግዲህ ያው የተጠበቀውን ያክል ውጤቶች እየተመዘገቡ ነው ብሎ ለመናገር በጣም አስቸጋሪ ነው። የአትሌቶቹ ስነልቦና በብዙ ነገር ተረብሸዋል። አንዳንዶቹን አትሌቶች ለማነጋገር ሞክሬ ነበር እና በተለያዩ ምክንያቶች ለምሳሌ የማህበራዊ ሚዲያዎችን ይከታተላሉ። እሱን አይተው ሌሎቹ ለውድድር ሲቀርቡ ነገ ምን ተብሎ ሊጻፍብን ይችላል፣ ምን ልንባል እንችላለን የሚል የስነ ልቦና ጫና እንደገቡ ተረድቻለሁ እና ከዚህ አንጻር ትንሽ ውጤቱም ያማረ አይደለም እስካሁን ድረስ ያለው ውጤት። ምናልባት በቀጣዮቹ ውጤቶች የተሻለ ነገር ሊኖር ይችላል። ከዛም ባለፈ ደግሞ ዛሬ እንግዲህ እንደተመለከታችሁት ጥሩ የተባለ ተወዳዳሪ የዓለም የርቀቱ የክብረ ወሰን ባለቤት 3000 ሜትር መሰናክል ለሜቻ ግርማ የመጨረሻው አስደናቂ እንቅስቃሴ እያደረገ ባለበት ሰዓት ላይ አደናቅፎት የወደቀበት ሂደት በጣም የሚያሳዝን ነው እና ብዙዎቻችን አዝነን ነበር። ያገኟቸውም ስጠይቃቸው ኢትዮጵያውያኖችም በጣም ብዙ ኢትዮጵያውያኖች ነበሩ። የዛሬውን በጣም በጉጉት ሁሉም ጠብቀውት ነበር እና አዝነው ነው ብዙዎቹ የወጡት።
ምንድን ነበረ ጉዳት የደረሰበት?
ወደ ሐኪሞቹ ደውዬ ነበር። ሐኪሞቹ የነገሩኝ ምንድን ነው፣ በሚንደረደርበት ሰዓት ላይ በቅርብ ርቀት ነው ለመነሳት የሞከረው እና ብዙ ጊዜ መሰናክል ላይ ወደ መሰናክሉ ሲቃረብ ነው መንደርደር የነበረበት እና ሳይንደረደር ነው ቀጥታ ገብቶ በአጭር በብረቱና በእግሩ መካከል የነበረው አጭር ስለሆነ ርቀቱ የመጀመሪያውን እግሩን አንስቶ ሁለተኛውን ለማንሳት ጥረት ሲያደርግ ነው በጉልበቱ ብረቱን ያገኘው። ከዛ በኋላ በሚወድቅበት ሰዓት ላይ ጭንቅላቱን አግኝቶት ነበር። የመሮጫው መም ወይም ደግሞ የሚሮጥበት ቦታ ላይ የጭንቅላት መጎዳት ነው እና ራሱን አላወቀም ነበር። ለተወሰኑ ደቂቃዎች አልነቃም ነበር። ከዛ በኋላ በ stretcher ሆኖ ወደ ሆስፒታል ተወስዶ በአሁኑ ሰዓት ሆስፒታል ውስጥ ነው የሚገኘው።
የነቃ አሁን ጥሩ ላይ ነው ወይ ያለው?
ሕክምና እየተደረገለት እንደሆነ ነው የገለጹልኝ። ከተፈጠረው ሁኔታ አንጻርና በመጀመሪያዎቹ ደቂቃዎች ላይ ከነበረው አንጻር በተወሰነ መልኩ የጤናው መሻሻል እንዳለ ነግረውኛል። ሐኪሞቹ እዛው አጠገብ አሉ። ነገር ግን ሙሉ በሙሉ እስካሁን አልነቃም ካጋጠመው ጉዳት።
ግርምሽዬ በጣም ነው የማመሰግነው። ያው እንግዲህ ትንሽ በጣም ሩጫ ላይ ሆነህ ነው ጊዜህን የሰጠኸኝ። በጣም ነው የማመሰግነው። በጣም ሌላ ግን ጉዳዮችን በስፋት አረፍ ስትል ማወራ ይሆናል።
እሺ ቤቴ፣ በጣም ነው የማመሰግነው። በማንኛውም ሰዓት ደውይልኝ፣ ያሉትን መረጃዎች እገልጻቸዋለሁ።